እንዴት ናቸው ክርስቲያን ወዳጆቼ? ዛሬ ደግሞ በስመ ፕሮቴስታንት ምን ያህል sect ኦች ወይም ምን ያህል ክፍልፋዮች እንዳሉ እናም እንዴት በመሰረታዊ ትምህርት እንደሚለያዩ እንመለከታለን። ለመጀመሪያ ያህል እዚህ ጋር የምትመለከቱት ፔንቴኮስታል ይባላል። እነዚህ ከሌሎቹ ከፕሮቴስታንት reformer ወይ ከፕሮቴስታንት denomination ኦች ጋር መጽሐፍ ቅዱስ ብቻ በሚለው ትምህርት ይስማሙና ነገር ግን ጥምቀት ለድህነት አይሆንም እና የልጅነት ጥምቀትንም አይቀበሉም፣ የጌታ ቅዱስ እራትም የዘላለምንም ሕይወት ይሰጣል ብለው አያምኑም። በዛ ላይ ምላስ ከምላስ ጋር እያጋጩ የአጋንንትን ድምፅ ወይም ልሳን የሚባለውን መገለጥ እኛ ጋር አለ ብለው ያምናሉ። ቀጣይ እዚህ ጋር የምታያቸው ደግሞ ከላይ ካልቪኒስት ፕሮቴስታንት ይባላሉ። እነዚህም በጆን ካልቪን ወይም በ French ኡ ጆን ካልቪን ሪፎርም የተደረጉ ናቸው። እነዚህኛዎቹ ደግሞ እግዚአብሔር የመረጣቸውን ሰዎች ብቻ ነው የሚያድነው፣ እግዚአብሔር ያልመረጠው ሰው አይድንም፣ ወይም ደግሞ predestination የሚል ትምህርት የተመረጠ ሰው ብቻና ብቻ ነው የሚድነው ብለው ያምናሉ። እዚህ ጋር የምታያቸው ሉትራን ፕሮቴስታንት ይባላሉ። በማርቲን ሉተር ሪፎርም የተደረገ፣ ማርቲን ሉተር ከካቶሊክ ቤተክርስቲያን ሲወጣ አምስቱ ብቻዎች ጸጋ ብቻ፣ እምነት ብቻ ብሎ ነው የወጣው እና ማርቲን ሉተር የልጅነት ጥምቀትንና የጌታን ቅዱስ ራት ሲቀበል የዘላለም ሕይወት ግን የሚገኘው በእምነት ብቻ ነው ብሎ ያምናል። ካልቪኒን ፕሮቴስታንቶች እግዚአብሔር የሚያድነው የመረጠውን ብቻ ነው ሲሉ፣ የሉተራን ፕሮቴስታንቶች ደግሞ ይህ ለዓለም ሁሉ የሚሆን ድነት ነው ብለው ያምናሉ። ነገር ግን የሰው ልጅ የሚድነው በእምነት ብቻ ነው የሚልም አስተምሮ አላቸው። ነገር ግን ከእውነተኛይቱ ሐዋርያዊት ቤተክርስቲያን የተነጠሉና ሐዋርያዊ ቅብብሎሽን የማይቀበሉ፣ ቅዱስ ትውፊትንም የማይቀበሉ ስለሆኑ እነዚህም ከቤተክርስቲያን ህብረት ውጪ ናቸው። ሌሎቹ ደግሞ እነዚህ ሁለት ከላይ የምታያቸው ፕሬስባይቴሪያን እና ሜቶዲስት የሚባሉ ቸርቾች ናቸው። በብዛት አሜሪካ ላይ በስፋት ይገኛሉ። እንግዲህ እንደምትመለከቷቸው እነዚህ ሁሉ የፕሮቴስታንት denomination ኦች ወይም ደግሞ ክፍልፋዮች መሰረታዊ በሆነ ትምህርት የሚለያዩ ናቸው። ነገር ግን ሁሉም መጽሐፍ ቅዱስ ብቻ ብለው ያምናሉ። አንደኛው ጥምቀት ያድናል ሲል አንደኛው ጥምቀት አያድንም ይላል። አንዱ ልሳን የአጋንንት ነው ሲል ካልቪኒስቶች፣ ፔንቴኮስታሎች ደግሞ ልሳን የመንፈስ ቅዱስ መገለጥ ነው ይላሉ። የትኛው ነው እውነት? የትኛው ነው ወደ ቀጥተኛው መንገድ የሚመራው? አንድ ኢየሱስ እያለ እንዴት ይሄ ሁሉ ክፍልፋይስ ሊፈጠር ይችላል? አንድ እውነት እያለ እንዴት ይሄ ሁሉ የድነት መንገድ ሊኖር ይችላል? አንድ መንገድ እያለ ይሄ ሁሉ በር እንዴት ሊኖር ይችላል? ስለዚህ ወዳጄ ሆይ፣ ኢየሱስ ክርስቶስ ያድናል እያልክ በእነዚህ ሁሉ መሰረታዊ ትምህርቶች እየተለያየ የዘላለምን ሕይወት አገኛለሁ ብለህ የምታስብ ከሆነ ቆም ብለህ ራስህን መርምር። ለኦርቶዶክሳውያን ወንድሞቼ ኢየሱስ ጌታ ነው በሚል ዲስኩር ወይም ደግሞ እውነተኛውን የኢየሱስ ክርስቶስን ትምህርት እያስካዱ ሲወስዱ የትኛው ጋር እንደሚከቱ ሁሉ አታውቅም። ካልቪኒስት ለምትሆኑ፣ ፔንቴኮስታል ለምትሆኑ፣ ሉትራን ፕሮቴስታንት ነው፣ የትኛው ጋር ነው የምትገባው? ቤተ ክርስቲያን እኛ የምናውቃት አንዲት ናት። አንድ ጌታ፣ አንድ ጥምቀት፣ አንድ ሃይማኖት ነው ያለች። ይሄ ሁሉ ክፍልፋይ ግን ከየት መጣ? ስለዚህ ከዘመናት ጀምሮ በዘመናት ውስጥ ሳትቋረጥ በመጣችው በቅድስት ተዋሕዶ ቤተ ክርስቲያን እንድትጸኑ
ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እንዲህ ይላል፣ በመንገድ ላይም ቁሙ ተመልከቱ፣ መልካሚቷንም መንገድ ተመልከቱ፣ በእርሷ ላይም ተመላለሱ፣ ለነፍሳችሁ እረፍትን ታገኛላችሁ ካለ በኋላ እነሱ ግን አንሄድባትም አሉ ይላል። ሌባ ሲሰርቅ ተባብሮ ይሰርቅና ሲካፈል ይጣላል። ስለዚህ ቪዲዮውን እንደሰማችሁት ነው። ዓላማው አንድና አንድ ግልጽ ቢሆንም ውስጡ ግን በጣም ብዙ ጥያቄ የሚያስነሳ፣ እርስ በርስም የሚጋጩት ሀሳብ ያላቸው፣ በፍጹም የማይስማሙ doctrine ያሉት ሀሳቦች ናቸው። ተዋሕዶን ስንመለከታት አንድ እግዚአብሔርን፣ አንድ ጥምቀት፣ አንድ እምነትን ነው የምናመልከው። ብዙ ሀሳብ ማስነሳት ብንችልም መጠየቅ ብንችልም እኛ የሌላውን እምነት ማንቋሸሽ መጠየቅ ስላልፈለግን ብዙ ነገሮችን፣ ብዙ ችግሮችን፣ ብዙ ጉድለቶችን አልፌነዋል። እነዚህ ሰዎች ብዙ ስም፣ ብዙ የዶክትሪን ልዩነት ቢኖራቸውም ዞሮ ዞሮ እኛን ሃይማኖት ክርስቲያኖችን መስቀላቸውን ለማስበጠስ ብዙ ይሰራሉ፣ ብዙ ይጥራሉ፣ ምስጢራቸውን ይጠብቃሉ፣ ለአንድ ዓላማ ይቆማል። አካሄዳቸው አንድ ይመስላል፣ ውስጡ ግን በጣም የተለየ አራምባና ቆቦ የሆነ ሀሳብ ያለበት ነው። በጣም ግራ የተጋቡ ነገሮች ያሉት ጉዳይ ነው። በጣም ግራ የተጋቡ ነገሮች፣ አንዱ ጥምቀት ያስፈልጋል ይላል፣ አንዱ አያስፈልግም ይላል፣ አንዱ የሆነ ነገር ይላል፣ አንዱ ሌላ ይላል። በዓላማ እንኳን የተለያየ ሰው በዚህ እምነት አምኜ ድናለሁ ብሎ እንዴት ማቅረብ ይችላል ነው? እንዴት ማቅረብ ይችላል? ልዩነቱ ይህን ያህል ከሰፋ እንደው እንዴት ነው ሰውን ወደ ዘላለም ሕይወት መውሰድ የሚቻለው? እርስ በርሱ የሚጋጩ ነገሮች እንዴት ነው ማስታረቅ የሚቻለው? ዞሮ ዞሮ ግን ዓላማው አንድ ስለሆነ፣ ይቺን ሃይማኖት ለማጥፋት ስለሆነ፣ ክርስቲያኖችን ከክርስትና በረት ለማስኮብለል ስለሆነ ብዙ ነገር ይጥራሉ። ዞሮ ዞሮ ዓላማቸው አንድ ነው። እርስ በራሳቸው ባይስማሙ ለዓላማ ግን ይስማማሉ። ብዙዎችን ከኛ እምነት ለማስኮብለል ግን ይጠቀሙበታል። አንድ ዓላማ ኖሮን፣ አንድ doctrine፣ አንድ ዶግማ፣ አንድ ቀኖና ኖሮን በአካሄድ ብዙዎቻችን አንስማማ። አንድ ወገን የራሱ የሆነ ማህበር ይዞ ይወጣል። አንድ ወገን ደግሞ አንድ ማህበር ይዞ ይወጣል። አንድ ወገን ደግሞ አንድ group ይዞ ይወጣል። እኛ እርስ በርስ ስንበላላ ጠላት በእኛ ላይ ብዙ ስራን ይሰራል። አንድነት የለም። እኛ ማስመለሱ ላይ ስራ እንሰራል። ማስኮብለሉ ላይ ነው አብዛኞቻችን የምንተባበር። በፍቅር ስቦ ከማምጣት በፍቅር በጥላቻ አባረው አንዱን ታድሶ አንዱን ምን ምን እያልን ሰውየው ሳይወጣ ልቡ ውጭ ቢኖርም ቀድመን እንዲወጣ እናደርገዋለን። በቃ እምነት እናስኪደዋለን። ይወጣና እንደ አባ ገሌ እንዲያደረጉ፣ እንደ መምህር ገሌ እንዲያደረጉኝ ብሎ አደባባይ ላይ ያወራል። ስለዚህ ለዚህ ነው ወጣቱ ልቡ የሸፈተው። በአንድ doctrine እንኳን የማይተዳደር እንደዚህ ቀጥ አድርገው እኛ ላይ ብዙ ሴራዎችን ሲያሴር እኛ በአንድ ዓላማ ሆነን በአንድ ላይ እንቆም። በተለይ የተዋሂዶ ልጆች አንድ ሁኑ፣ አንድ ልብ፣ አንድ ዓላማ ይኑራችሁ የኔ መልእክት ነው። ቪዲዮ ራሱ አስተማሪ ስለሆነ ደስ ስላለኝ ነው በዚህ ቪዲዮ ላይ ሊሰራ ያሰብኩት። በርቱ፣ ጠንክሩ የሚል መልእክት ለማስተላለፍ ነው። እነዚህ ሰዎች ግን በባዶ ሜዳ ይፎክራሉ፣ ይጮዋሉ፣ ባዶ ነው። ምንም ፍሬ ያሌለው፣ ምንም ምግባር ያሌለው ስለሆነ ጥያቄማ መነሳት ካስፈለገ ብዙ ሀሳብ ማቅረብ ብንችልም እኛ ስለ እነሱ ጉዳይ ገብተን ጣልቃ ገብተን መጠየቅም እንደነሱ መፈትፈትም አልፈለግንም። እነሱም ከኛ ላይ እጃቸው እንዲሰበስቡ ነው የኔ መልእክት። ቃለ ሕይወትን ያሰማልን። አመሰግናለሁ። ይቆየን።